ነች። ጌታ ያስመልጠኝ ምናምን ምናምን ከምል አለች። ለዚህ ሰውዬ በረከት ልሆንለት አለች። እኔ ከገባው በኋላ እዚህ ቤት difference መምጣት አለበት አለች። በእኔ መግባት ምክንያት የሚሆን ነገር መሆን አለበት አለች። So because of her ሰውየው ዘመኑ ሙሉ ሲፈልገው የነበረውን ፈውስ አገኘ። በአንድ ሰራተኛ ምክንያት፣ በቤት ሰራተኛ፣ ገንዘብ የሌላት፣ ዘመድ የሌላት፣ ጥያቄ የሌላት፣ በምርኮኝነት በተወሰደች የቤት ሰራተኛ ምክንያት፣ ነገር ግን ቃል ባላት። አንተ ለምን ልብስህን ታያለህ? አንተ ለምን መኪና ታያለህ? አንተ ለምን ቤትህን ታያለህ? ጌታ ሆይ፣ በውኑ አሁን እኔን አባ ከና የሚለኝ ሰው የለም እኮ ጌታ ሆይ። ሰላም እንኳ በስነ ስርዓት አይሉ። አዎ አይሉ ይሆናል። Still you are blessing። አሉም አላሉም አይለውጠውም። አይገርማችሁ? አንተ እኮ blessing መሆንን የምታረጋግጠው ከሰዎች acknowledgement የተነሳ ነው። ችግሩ እኮ እዛ ላይ ነው የሚመጣው። ሰዎች acknowledge ስላደረጉ blessing አትሆንም። No, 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 no። አንተ ለበረከት የምትሆነው፣ እግዚአብሔር እንደተናገረ ለበረከት የምትሆነው ቃሉን acknowledge ስታደርግ፣ እውቅና ስትሰጠው፣ ስትቀበለው ነው። ከልብስ አልፈህ ቃሉ ላይ ስትሄድ ነው። ከ position አልፈህ ቃሉን ስትቀበለው ነው። ሰምታችሁኛል? You are a blessing.
አሜን።
You are somebody special.
አሜን።
እኔ አይደለም ያልኩት፣ እግዚአብሔር ነው ያለው። Special, unique people ይላል መጽሐፍ ሲናገር። Special. I am special. I am special. I am special. I am not an ordinary person like everybody. No, no። ሰዎች ስንጠይቅ አንድ ጊዜ ገጠመኝ ምን ሆነ መሰላችሁ? ታሟል ሰውየው እና ከአንድ ከሰው ጋር ያው ዝም ብለን እንጠይቀው ብለን ነው እንጂ ብንጠይቀው አንጠይቀው ምን ይመጣል ሲል፣ no፣ እኔ በጠይቀው something difference ይመጣል። Because I'm a blessing። እኔ ደህና አደርክ ደህና ዋል ልለው አልሄድም። No፣ የሆነ ነገር ግን ልሰጠው ግን እሄዳለሁ። ሰውየው ታሟል። አዎ ታሟል። ጁስ ላቀብለው ብቻ አልሄድም። No, I'm a blessing. I have something to give. የምሰጠው የሆነ ነገር አለኝ። እጄ ላይ የሆነ ነገር አለ። እንደ ማንኛውም ጠያቂ ወረፋ ይዤ ለመጠየቅ ብቻ አልሄድም። No, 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 no። እንደሱ ካሰብክ ትገባለህ፣ ትወጣለህ። But I'm a blessing ካልክ፣ my God, something will change. Something will change. Something will change because you are special. 10 ሰው ሄዶ አንተ 11ኛ ብትሆን you are special. ዶክተር ሆነ ምናምን it doesn't matter። አንተ ስትሄድ you are special። ንጉስ ገብቶ ከጠየቀው በኋላ አንተ ብትጠይቀው you are special። You are special because of the word። እኔን special ያደረገኝ እኮ ያ ነው። መጽሐፍ ሲናገር special people ይላል፣ unique people ይላል፣ unique ይላል። So እንደ ማንኛውም ሕዝብ አይደለንም። ከብዳ እንደ ማንኛውም ሕዝብ አይደለንም። አዲስ type የሆነ ሰዎች ነን እኛ። እግዚአብሔር በክርስቶስ የፈጠረው አዲስ ማንነት ያለን ሰዎች ነን። ይኸውላችሁ ይህን እንደው ከከበዳችሁ በአጭሩ ለማብራራት ብሉይ ኪዳን ላይ መጽሐፍ ሲናገር እግዚአብሔር ለሙሴ እንደዚያ ነው፣ ታቦት ስራ። ታቦቱን ሊሰራ ሲል እግዚአብሔር ከሰማይ ያወረደለት ፕላን እና ንግግር በስተቀረ እንጨት አላወረደለትም፣ ወርቅ አላወረደለትም፣ ምንም አላወረደለትም። ያለውን ግራሩንም ሆነ ወርቁንም፣ እንደውም ግራሩን ከጫካ፣ ወርቁ እንደውም የመጣው ከግብፅ ነው። By the way ወርቁ እነሱ ባሪያዎች ነበሩ። ሲወጡ እግዚአብሔር ምርኮን ሰጣቸው። ያ ነው ወርቁ። ወርቁ እንደውም originally የግብፅ ነው by the way። ከዛስ በዛ ወርቅና ከጫካ በመጣ የግራር እንጨት ታቦት ሰራ ይላል መጽሐፍ ሲናገር፣ እግዚአብሔር በሰጠው ዲዛይን መሰረት ታቦቱን ከሰራ በኋላ እግዚአብሔር መጥቶ ታቦቱ ላይ ካረፈበት ቀን ጀምሮ ያ ነገር እንጨት መሆኑ ቀረና የእግዚአብሔር ማደሪያ ሆነ። ከዛች moment ጀምሮ አይደለም፣ my God፣ አይደለም ሌላ ነገር ይኸውልህ፣ ተሳስተህ እንኳን የተሳሳተ እሳት ከጨመርክ you'll be dead. Why? እግዚአብሔር እንጨቱ ላይ ስላረፈ።
Think about it። ያ እግዚአብሔር እኮ አንተ ውስጥ ነው ያለው።
አሜን።
እንጨቱን ልዩና special ካደረገው አንተን much more በእግዚአብሔር አምሳል የተፈጠርከውን አንተን how much more special ያደርጋል።
አሜን።
Think about it። ያ ታቦት እኮ special ያደረገው በላዩ ላይ የወረደው የእግዚአብሔር መገኘት ብቻ ነው። ከዛ ውጭ ምንም ከሰማይ የወረደ ነገር የለም። እና ያ እግዚአብሔር ደግሞ አሁን ይኸውልህ በውስጥ እኖራለሁ እኮ ነው ያለው። እናንተ የእግዚአብሔር ቤተ መቅደስ ናችሁ አይልም ወይ መጽሐፍ? So you carry God፣ እግዚአብሔርን ተሸክመህ እኮ ነው የምትዞረው። እንደዚህ ታስባለህ ወይ? ስትሄድ እግዚአብሔር በእኔ ውስጥ አለ፣ እግዚአብሔርን ይዤ ነው የምሄደው፣ ይሄ እኮ የእግዚአብሔር ቤት ነው። You know I am somebody, you know I am not ordinary ትላለህ ወይ? ታክሲ እየተጋፋ ሊሆን ይችላል፣ ባስ ውስጥ ሊሆን ይችላል የምትገባው። It doesn't matter, still you are the house of God. My God, you are a blessing. You are not an ordinary person. You are not an ordinary person. You are special. እግዚአብሔር እኮ ምን አለ? ብርሃን ናችሁ አለ አይደል? ለዓለም ብርሃን ናችሁ አለ። ብርሃን ናችሁ አለ። ብርሃን ናችሁ አለ። እስቲ ልፍጠን፣ ምንም ማድረግ አልችልም። ዘፍጥረት 39 አንደኛውን ሰው ደግሞ እንዲህ ውስጥ ዘፍጥረት 39 ከቁጥር 1 እስከ 6 እና ከቁጥር እሺ ይህንን እንየው። ዘፍጥረት 39 ከ1 እስከ 6 እንደዚህ ይላል መጽሐፍ ሲናገር፣ በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበር። ዮሴፍ በወንድሞቹ ተሽጦ ነው ወደ ግብፅ እየተወሰደ ያለው። ከፈርዖን ሹማምንት አንዱ የሆነውም የዘበኞች አለቃ ከግብፃዊ ጲጥፋራ ወደዚያ ከወሰዱት እስማኤላውያን እጅ ገዛው ይላል። አሁን የዮሴፍ position ልብሱን የተገፈፈ ባሪያ ነው። ልብሱን የተገፈፈ ባሪያ እና ለሽያጭ የቀረበ አንድ ግብፃዊ፣ እግዚአብሔርን ማያመልክ፣ የእግዚአብሔር ጋር ምንም connection የሌለው ሰው ለባርነት ቤቱ ላይ ስራ የሚሰራለት ገዛው ይላል። ግን መጽሐፉ ዮሴፍን describe ሲያደርገው ተመልከቱ። ዮሴፍ nothing፣ ከለበሰው ልብስ ውጭ ምንም የለውም። መጽሐፉ ቁጥር 2 ላይ እንደዚህ ይላል፣ እግዚአብሔር ከዮሴፍ ጋር ነበረ ይላል። ምን ያህል ይባርካል ይላል። እግዚአብሔር ከኔ ጋር ነው። ምንም ይሁንብኝ፣ በእኔ ላይ የሆነ ካለው በላይ ከኔ ጋር እግዚአብሔር አለ። በእኔ ጋር የሚሆነው ነገር ሁኔታዎቹ የእግዚአብሔርን መኖር አለመኖር አይመሰክሩም። ከሁኔታዎቹ ተነስቼ አይደለም እግዚአብሔር ከኔ ጋር አለ። ምን ይላል እኮ መጽሐፍ? እግዚአብሔር ከዮሴፍ ጋር ነበር ይላል። በባርነት እየተሸጠ እግዚአብሔር አብሮት ነበረ። Yes፣ እግዚአብሔር አብሮን ከሆነ እኔ ቤተ መንግስት መግባት አለብኝ አትበል። እግዚአብሔር አብሮ ሆነ ጉድጓድ ውስጥ ልትገባ ትችላለህ። እግዚአብሔር አብሮ ከሆነ ወደ እስር ቤት ልትገባ ትችላለህ። Still ግን እግዚአብሔር አብሮክ ነው። አይገርምም? እግዚአብሔር ራሱ ድንቅ መሆኑ ምንድን ነው የሚያስደንቀው ካል ያንንም ያክል ታላቅ አምላክ ሆኖ ጉድጓድ ውስጥ አብሮ የሚገባ እግዚአብሔር፣ ያንንም ያክል ትልቅ ሆኖ እስር ቤት ከአንተ ጋር የሚገባ እግዚአብሔር። አንተ እንደዚህ አይነት አምላክ እኮ ነው ያለ። ትልቅ ሆኖ ግን ከአንተ ጋር ለመሆን የሚደፍር፣ ክብሬ ይቀንሳል የማይል፣ wherever you go he will be there።
አሜን።
የትም ብትሄድ እሱ ከአንተ ጋር ነው።
አሜን።
It doesn't matter ሁኔታው፣ እዚህ ሰፈር አይመጥነኝም ቆርቆሮ ነው አይልም። ምን መሰለሽ ቤትሽ ብዙ እንትን የለውም እና basket ነው መቀመጫው ራሱ አይልም። ከአንቺ ጋር ይሆናል እዛ ውስጥ።
አሜን።
ከዛ እንደዚህ ይላል፣ ኑሮ ተቃናለት ይላል። እኔ እቺ ቃል እንግሊዘኛው እንዴት እንደሚገልጻት ማየት ይኖርብናል። ምክንያቱም ነጻ ታወጣናለች። And the Lord was with Joseph ይልና ከዛ እዩት እዩት እዩት፣ and he was ይላል a prosperous man ይላል። Think he was ይላል a prosper፣ የበለጸገ ሰው ነበር ይላሉ። ተሽጦ ምንም ልብስ የሌለውን ሰውዬ ባለጸጋ ነው ይለዋል። He was a prosperous man ይለዋል። እንዴ፣ ምን እያለ ነው ግን ጌታ? አንተ ብልጽግና ስታስብ ባንክ 5 ሚሊዮን አለ፣ 20 ሚሊዮን የሚወጣ ቤት አለ፣ መኪና RAV4 ቤት እንትን ያለክ እና አሁን በልጽገሃል። እንደሱ ነው የምታስበው። እግዚአብሔር እንደምታውቃለህ ምንም ለሌለው ነጩን ለቀረ ሰው በልጽጓል።
አሜን። አሜን።
አበለጽጓለሁ አይደለም ያለው፣ already he's blessed።
አሜን።
ይኸውልህ ያንን ነገር የሚያወጣው አንተ ጋር ያለው ብልጽግና ነው። አንተ መጀመሪያ ካልበለጸግክ እነዛ የበለጸጉ ነገሮች ወደ አንተ አይመጡም፣ ከአንተ ውስጥ ነው የሚወጡት። አንተ ላይ ያለው ያ grace ነው attract የሚያደርጋቸው። አንተ አሁን በልጽጌያለሁ የምትለው እነሱን capture ካረግ no፣ እነሱን ራሱ gather ለማድረግ አንተ መጀመሪያ prosper መሆን አለብህ። Just like ብርቱካን ፍሬውን ከማፍራቱ በፊት ራሱ ብርቱካን መሆን አለበት። ብርቱካን ከሆነ ፍሬዎቹ doesn't matter መምጣታቸው አይቀርም። ጊዜ ሊወስዱ ይችላሉ ሲንከባከቧቸው ምናምን ምናምን 7 ዓመት ምናምን whatever፣ ግን still መፍራታቸው ግን አይቀርም። Prosperous ነህ።
አሜን።
ይሄ እያጃጃልኩ ነው እኔ እንግዲህ እግዚአብሔርን እኔ አሁን እየነገርኩ ያለሁት ጌታ የሚልን እመን ነው። ይሄ ሰውዬ እያጃጃለን ነው። እኔ ኪሴ ውስጥ ሳይኖር አይደለም ብልጽግና የምበላው አጥቻለሁ። ዮሴፍ እንዳንተ ነበረ። የሚበላው የለውም፣ ሰው የለውም፣ ዘመድ የለውም፣ ቤት የለውም፣ ባሪያ ነው። ግን መጽሐፍ ምን ይላል? ባለጠጋ ነው። እንግዲህ መጽሐፉን ካመንክ ብልጠግና እንደዚህ ነው አለ። እሺ የአዲስ ኪዳኑን ላሳያችሁ። አይ ዮሴፍን further ከመሄዴ በፊት አዲስ ኪዳኑ ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 5። ወይ ጌታ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 5 ይኸው ስሙ። ምክንያቱም ይላል በማናቸውም ነገር፣ ማናቸውም ስንት ነገር ነው? ማጠቃለለው ነገር አለ?
የለም።
በማናቸውም ነገር ይኸውም በንግግር ሁሉ በእውቀትም ሁሉ በእርሱ በልጽጋችኋል። መጽሐፋችሁን አውጡት ይላል እንደኔ ወይስ ይላል? እንደዚሁ ነው የሚለው። በልጽጋችኋል ይላል።
Yes.
ይላል አይደል? አዲስ ኪዳን መጽሐፉ ለአማኞቹ ምን ይላችኋል? በሁሉም ነገር በልጽጋችኋል።
አሜን።
አይ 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 አይ፣ እስቲ ባለጠጋ ነኝ በሉ።
ባለጸጋ ነኝ።
ድገሙና በሉት ግድ ይላል።
ባለጸጋ ነኝ።
ባለጸጋ ነኝ።
አሜን። ባለጸጋ ነኝ።
ነኝ። ሰዎች describe በሚያደርጉበት አይደለም ባለጸግነትን define ማድረግ፣ እግዚአብሔር define ባደረገው መልኩ አድርገው የዛ ጊዜ blessing ኡን ታገኘዋለህ።
አሜን።
እግዚአብሔር ምን ይላል? በልጽጋችኋል፣ በልጽጋችኋል። አይ ዮሴፍ ባለጠጋ ሰው ነበር አለ። እሺ anyways ባለጠጋ ነበር ይላል መጽሐፍ ሲናገር። ከዛስ አሳዳሪው እግዚአብሔር ከእርሱ ጋር እንዳለና ስራውን ሁሉ እንዳከናወነለት ባየ ጊዜ ይላል። ባሪያ የነበረው ሰውዬ ዮሴፍ በእርሱ ዘንድ ሞገስ አገኘ። የቅርብ አገልጋዩም ሆነ ጲጥፋራ በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። አይገርምም? ይመጣል አላልኩም? እኔ አንተ ከተባረክ በኋላ ነገሮቹ happen ያደርጋሉ አላልኩም? This is ዮሴፍ ይሄንን ሲያገኝ አይደለም ባለጸጋ ነው። ባለጸጋ ነበር። ባለጸጋነቱን የጎተተው ይሄንን እና በሰውየው ቤት ከባርነት አልፎ ገዢ ሆነ። Already የሰውየው ቀኝ እጅ ሆነ ማለት ነው። ወይም የሰውየው ሁለተኛ ሆነ በቤት ውስጥ ዮሴፍ ይላል። ከዛ መጽሐፍ ሲናገር ይኸውልህ blessing ን አላልኩም። በጲጥፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ ይላል እግዚአብሔር የግብፃዊውን ቤት ባረከ። ሰውየው ምንም ይሁን ጣዖት አምላክ የሚሆን ግንድም ዛፍም ወንዝም ያምልክ፣ because of you ያ በረከት ወደ ቤቱ ይገባል።
አሜን።
As long as አንተን እስከተቀበለ ድረስ። ከተቀበለው ጊዜ ጀምሮ አለ እኮ መጽሐፍ አይደል? ከተሾመበት ጊዜ ጀምሮ አለ የእግዚአብሔር በረከት በቤትም በግቢም በውጭም የጲጥፋራ በሆነው ሁሉ ላይ አረፈበት ይላል።
አሜን።
እና ሰውየው በለጸገ።
አሜን።
ይሄ ዮሴፍ ጲጥፋራን አበለጸገው። ምክንያቱም እሱ ከመምጣቱ በፊት ከነበረው የበለጠ ነገር እሱ በመምጣቱ ምክንያት አገኘ። ጲጥፋራ የገዛው ባሪያ ሳይሆን በረከት ነው። በረከት ነው የገዛው፣ ወደ ቤቱ ያስገባው። ባረከው ይላል መጽሐፍ ሲናገር። አይገርማችሁ? ባለጠጋ ሆነ ሰውየው። ለምን? ይህንን ሰውዬ accept ስላደረገ። ይህ ሰውዬ ማን ነው? Promise ያለው፣ እግዚአብሔር ቃል ያለው፣ በረከት አደርግሃለሁ የሚል ነገር ከእግዚአብሔር የተቀበለ። ያ ቃል ደግሞ ግብፅም ሆነ እስራኤልም ሆነ ፍልስጤምም ሆነ ጃፓንም ሆነ የትም ይሰራል። አንተ accept እስካደረግከው ድረስ፣ ምክንያቱም ቃሉ የእግዚአብሔር ነውና። ይኸውልህ ቃሉ environment እያየ አይደለም። My God። ቃሉ አካባቢ እያየ አይደለም የሚሰራው። No፣ ቃሉ የሚያየው አንተን ልብ ብቻ ነው።
አሜን።
የአንተ ልብ እስከተቀበለውና እስካመነው ድረስ የትም ቦታ ላይ መስራት ይችላል። ያኔ የሰራው ቃል አሁንም ይሰራል።
አሜን።
ምክንያቱም የእግዚአብሔር